መርሀባ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Guys እንዴት አመሻችሁ? እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። አላህ ይጠብቀን ከተለያዩ አጣላፊ መጥፎ ነገሮች አላህ ይጠብቀን እያልኩኝ እንግዲህ ዛሬ በሚያሳዝን ሁኔታ ነው የመጣሁት። እንግዲህ ያው ታሞ መሞት ጌጥ የሆነበት ሰዓትና ጊዜ ደርሰናል። ሰሞኑን በተፈጠረው ሁኔታ እኛ ሙቀቱ እንዲያረጋቸው ሙቀቱ በዚህ በኩል እንደዚህ ህይወታቸው አለፈ። በተለይ ደግሞ አረብ ሀገር ያለነው በተለይም ይሄ ሳውዲና ዱባይ የሚባል ሀገራት በተለይም ዱር የሚሰሩ ልጆች ህይወታቸው አልፎ እየተገኘ ነው ምናምን ሲባል እንሰማለን። ያም ይባስ ብሎ ደግሞ ዛሬ በውሃ ብዙ ወገኖቻችንን እንዲያጣን እየነገሩን ነው። እንደኔ ሀሳብ እስኪ እንዲያው ሌላውን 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 ነገር ትተን ለወገኖቻችን ለሀገራችን እስኪ በሰገድን ቁጥር በጸለይን ቁጥር ሀገራችንን ሰላም ያደርግልን። ታውቃላችሁ የሀገር ሰላም የሀገር ቀውስ ምን ላይ እንዳደረሰን እንግዲህ የትኛውም ህፃናት ያውቁታል፣ እንኳን ታላላቆች ማለት ነው። እንኳን ተማሪ፣ እንኳን ባለስልጣን፣ እንኳን በጣም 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 ብዙ ሰው አውቀነዋል። መፍትሄ ለምን እንደጠፋ ብቻ አናቅም። እሱ ነው ደግሞ ዋነኛው ነገር ማለት ነው። ከዛም በመቀጠል ባለፉት 2 ቀናቶች መሰለኝ ይሄ ነገር የተከሰተው። እኔ ይሄ 2 ቀን እንዲያውም የምሰማው ነገር በሙቀት ይሄን ያህል ሰው ሞተ፣ በተለይ ዱባይ ሲሉ ነው የምሰማው። የዚህን ያህል እኔ እንጃ። ዱር በነገራችን ላይ ቤትም ራሱ በጣም በጣም አላካማሪ ነው እያደረግን ያለው። ለደቂቃ ራሱ ማቀዝቀዣ ቢጠፋ እንዴት እንደምንሆን በጣም በጣም ነው ሙቀቱ የጨመረው። ለምን እንደሆነ አላውቅም። እሱ ፈጣሪ ይሁነን። ያጠፋነውን ሳናቀው በእንደዚህ አይነት መልኩ እየተቀጣን እንገኛለን። አሁንም ቢሆን ከዱዓና ከጸሎት ሌላ ምንም የሚመልሰው ነገር ያለ አይመስለኝም። እያንዳንዳችን ከትልቅ እስከ ትንሽ ከትልቅ እስከ ትልቅ አዛውንት መጸለይ ያለብን ብዬ አስባለሁኝ። ከምን ጊዜውም በላይ ጸሎታችን በጣም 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 አሁን ወሳኝ ነገር ነው ብዬ አስባለሁ። ወሳኝ ነገር ነው ጸሎትና ዱዓ። በነገራችን ላይ ድሮም ደህናም ሆነንም ባንሆንም በጣም ወሳኙ ነገር ነው። ግን ደግሞ ከዛ በላይ ከምን ጊዜውም በላይ ያስፈልገናል። So እዚህም ምስሉ ላይ እንዳያችሁት መጀመሪያ ቪዲዮ ላይ እንዳያችሁት እንግዲህ እንደምታዋቸው የኢትዮጵያ ለምሳሌ ከ18 ዓመት በላይ ያልሆኑ ልጆች ነው የምናየው። እንግዲህ እዚህ ባህር ውስጥ አይታችኋል ምን እንደመሰሉ ምን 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 ብዬ እንደምገልጻቸው አላውቅም። እንግዲህ እንደምታዩት ሄሊኮፕተር ማድሬ ሳተላይት ነው የምታዩት ምናምን በእነሱ እየጠለፉ እንደምንም ብለው እየሞከሩ የሚያደርጉትን ነገር እየታያችሁ ነው ብዬ አስባለሁኝ። ከዛም በመቀጠል ደግሞ እንደምታዩት ከታች አሁን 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 እንዲያው እንደምታዩት ያኔ ግማሹም የወጣ ግማሹም ደግሞ ህይወት ያለፈ ነው። አሁን እንግዲህ ህይወታቸው ያለፉ ልጆቻቸው እናቶች እንዴት እንደሚሆኑ ማሰብ ያቅት አይመስለኝም። እንግዲህ ታውቃላችሁ የወጡበት ማንም ሰው የወጡበት ምክንያት በጣም ትልቅ ምክንያት አለባቸው። ታውቃላችሁ ኢትዮጵያ ውስጥ ጦርነት ነው። በጦርነቱ ምሳሌ መሰረት ወይም ደግሞ በጦርነቱ ምክንያት በጣም ብዙ ትምህርት ቤቶች ተዘግተዋል። የትኛውም የሃይማኖትም መደበኛ ትምህርትም የዓለማዊ ትምህርትም ተዘግቷል። እንግዲህ ያኔ ትምህርት ሲዘጋ ወጣት ልጆች ምን እንስራ ወይም ደግሞ ቤት ውስጥ ተመቀመጥ እንስራ ብለው እንደ ባልንጀሮቻቸው ወጥተው ለመስራት ይፈልጋሉ። መቼም የዛሬ ልጅ ቁጭ በቤት አይቀመጥም፣ መስራት ይፈልጋል፣ ብር ማግኘት ይፈልጋል። ከዛም ባሻገር ደግሞ ከራሱ አልፎ ቤተሰቦቹን መርዳት ይፈልጋል። ያንን በማሰብ ማንም ሰው በባህር ሄዶ እየሰራና እየላከ ነው ለቤተሰቦቹ ብሎ ያንን ነገር ሲሰማ እነሱም ይሄን እናድርግ ብለው ተነስተው ይመጣሉ። ከየትኛውም ክልል፣ ከየትኛውም ሀገር፣ ከየትኛውም ሰፈር ተጠራቃቅመው ይመጣሉ። እንግዲህ አጋጣሚ ሆኖ የአላህ ያለለት ይገባል። ገብቶም እዚህ ስራቱ ይቆራመዳል። ያገኘም ደግሞ ያው እንግዲህ አላህ ያሻውን ይሰጣል፣ ያሻውን ያነክሳል እንዳለው ሁሉ አንዳንዶች ጥሩ ስራ አግኝተው ሲሰሩና ሲያገኙ፣ አንዳንዶች ደግሞ አጥተው በራብ ይሰቃያሉ። እዚህም እንኳ መጥተው ማለት ነው። አንዳንዶች ደግሞ እንደዚሁ ወይ ደግሞ የሀገር ፖሊስ ይይዛቸውና ተነስተው ተመልሰው ይሄዳሉ። በባህር መጥተው በአየር ተነስተው ይሄዳሉ። ተመልሰውም የሚሄዱ አሉ። ስንት ገንዘብ ተከስክሶ ነገር ግን ደግሞ እዚህ ቦታም ሳይደርሱ መንገድ እየቀሩ የሆኑበት ጊዜ ነው አሁን ላይ ማለት ነው። መንገድ በቃ መንገድ ቀሩ። ወይ ከሀገራቸው አልሆኑ ከእናት ከአባቶቻቸው ከቤተሰቦቻቸው፣ ወይም ደግሞ ከዚህ ሀገር አልሆኑ። ዋነኛውና ትልቁ ኪሳራ ደግሞ ይሄ ነው። መቼም ሰው ሳይቸግረው አይወጣም። ቢያንስ አሁን እነዚህ ሰዎች ትምህርት ላይ ቢሆኑ ከትምህርት ላይ ተነስተው ቢያንስ አንዳንዱ አንዳንዱ ቢሆን እንጂ ብዙዎቻቸው ላይመጡ ይችላሉ። እንኳን አይደለም አሁን እነዚህ የአቅመ አዳም መስራት የደረሱ አይደለም። እኔ ባለፈው ረምላ በለቀቀችው ቪዲዮ፣ ረምላን ያው ሁላችሁም ታውቃታላችሁ። ረምላ ገጣሚቱ ማለት ነው። ሳታይ አላለቀሰችም መቼም አይደለም። ሳታይ ያንን ሁሉ ነገር ሳታይ እንደዛ እንባ አታፈስም። እንደዛ ለምሳሌ እኔ ትምህርት በማይማሩ ሰዓት ወይም ደግሞ ክረምት ነው። እንዲሁም ደግሞ አንዳንዴ የተፈናቀሉ ሰዎችም ሊሆኑ ይችላሉ። ኢትዮጵያ ውስጥ የሚካሄደው ነገር በእርግጥ ለማውራትም ለማንሳትም ለማየትም ራሱ እየዘገነነ እየከበደ ነው። ያንን ሲያዩ ልጆች ቤተሰብ ላይ ተመሸከም ሂዱና ስሩ ሊባሉም ይችላሉ። አንዳንድ ቤተሰብ ስራ ሊልክም ይችላል። የቤት ሰራተኛ ለመሆን ወደ አዲስ አበባ ወደ ከተማ ሊመጡ ይችላሉ። ከተማ ላይ መጥተው እንኳ ራሱ ማነው ሰርተው እንደገና ያችን አጠራቅመው እንደምንም ብለው ወደ አረብ ሀገር ነው ለመምጣት የሚፈልጉት ማለት ነው። አብዛኛው ሰው ሰርቶ ሲመለስ ያው ምናምን ነገር በቃ ሁሉም ነገር አልጋ ባልጋ ሊመስላቸው ይችላል። አሁን ይሄ ሁሉ የሚከሰተው ለምንድን? አሁን አገር ሰላም ቢሆን ኖሮ ሰው ከቦታ ቦታ ተንቀሳቅሶ አገሩ ላይ መስራት ይችላል የሚችለውን ስራ። ግን ሰላም የለም guys። እስቲ ዱአ አድርጉ። የሚገርመው ነገር ደግሞ ምንድን ነው? እንዲያው አገር ውስጥ ሰው አገር ውስጥ ሰላም ከሌለ ሰው ሀገር ሄዶ ሰላም አገኛለሁ ማለት ይሄ እኮ የማይታሰብ ነገር ነው። ምክንያቱም በቃ ከአቅማቸው በላይ ሆኗል። እኔ ኢትዮጵያ ውስጥም ያለውን ሰው እኔ መፍረድ አልችልም። ትናንትና ምን ሰማሁኝ? የሆነ ልጅ ደውላለኝ ኪሎ በርበሬ 800 ሆኗል አለችኝ። አሁን 800 እንዲያው ቤተሰብ ብዙ ቤተሰብ ያለው ሰው 800 800 1 ኪሎ ገዝቶ አንደኛ ምስጋናው ምስጋናው የሚባለውን ነገር ተውት ተውት፣ እሱን ተውት፣ እሱ ይቅር። እንደው ይዳረሳል ወይ? እንደው በቃ ክርክም አልኩኝ እኔማ እንዴ ዲካም ብቻ ነው። ብቻ እንደው ለማናቸውም ሁሉም ነገር ሰላም ሲሆን ነው። ሰላም ከሆነ ምንም ችግር የለውም። ስለዚህ ሀገራችንን ሰላም ያደርገው ብላችሁ ጸልዩ፣ ዱአ አድርጉ። ቅድም እንዳልኩት ዱአ አድርጉ። ምክንያቱም ሀገራችንን ሰላም አልሆነም ብለን ሀገራችንን ትተን መጥተን እዚህም ሰላም እያገኘን አይደለም፣ እየሞትን ነው። ዛሬ ደግሞ ምን ሰማሁኝ? በረሃብ ደላላ ዘግቶባቸው ስራ ስለሌለ ስራ እስከሚያገኙ ዘግቶባቸው ሄደው በረሃብ የሞቱ ሶስት ሰዎች ወደ ኢትዮጵያ አስገባን የሚል ነገር ነው የሰማሁት። ዛሬ ደግሞ የልቅናውን ማለት ነው። እንዲያው ዛሬ እንደ ስተተወራ ነገ ይሻለዋል ብዬ ነው የማስበው፣ ግን እየባሰ ነው እየሄደ ያለው። ይህ ሁላ ምንድን ነው? የሀገር ሰላም ስለሌለ በዚህ ሰዓት አሁን ሰው እንዴት ይሰደዳል? የሚቆፈረውን መቆፈር ለምን ዛሬ አሁን ቤተሰቦቻችን ውጭ ወጥተው በተለይም በክፍለ ሀገር ያሉ ሰዎች እዱር ነው የሚውሉት። ለምን የክፍለ ሀገር ሰው እንደ ዶሮ ጭሮ ነው የሚበላው። ተሰቅቀው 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 ማለቻ እስከ 12 እስከ 12 ሰዓት ተሰቅቀው ይገባሉ። ስቃቂውም ቢሆን ራሱ ለእነሱ በሽታና እጅግ ከባድ ህይወት ነው እያሳለፉ ያሉት። ለዚህ ነው መፍረድ ያልቻልነው። ግራ ቀኝ ወደፊት እያየንም ራሱ ምንም ማለት አልቻልንም። ለምን አያችሁ፣ የሰላም ዋጋ የዚህን ያህል ነው። ስለዚህ አገራችንን ሰላም ያርግልን። ሰላም የሚያደርገው ማን ነው? ከየት ነው? በምን ነው የሚለውን ነገር እንደው እስኪ እናንተ social media ያላችሁ ሰዎች የሆነ ምን ልበል፣ በፈጣሪ ከባድ እኮ ነው።
ለማናቸውም ጸሉ ጸሉ ማለት ነው። እኔ በጣም ነው ያመመኝ እነዚህ ልጆች ሳዩ። እነዚህ ልጆች አሁን ገና ስንት ስንት ለራሳቸውን ብቻ ሳይሆን ለቤተሰቦቻችን ተርፈን እንመጣለን ብለው ያሰቡ ሰዎች እንግዲህ በባህር ሲቀሩ